አብዛኞቻችሁ ለቪዲዮዋችሁ quality እንጂ ለድምፃችሁ quality አትጨነቁ። እኔ ልንገራችሁ፣ ቪዲዮዋችሁ ምንም ያህል quality ቢኖረው ድምፃችሁ ጥሩ ካልሆነ፣ ድምፃችሁ የሚነፋነፍ ከሆነ፣ ድምፃችሁ የሚረብሽ ከሆነ ማንም የእናንተን ቪዲዮ አያይም። ወሳኙ ድምፃችሁ ነው። ድምፃችሁ ጥሩ quality እንዲኖረው ማድረግ ያለባችሁ አንድ ነገር ነው። በእጃችሁ ባለው ስልክ ብቻ ድምፃችሁን ጥርት አድርጋችሁ ማስተካከል ትችላላችሁ። ወይም የሚረብሸውን ድምፃችሁን ልክ በ professional mic እንደተቀረጻችሁ የሚያደርግላችሁ መፍትሄ ይዤላችሁ መጥቻለሁ። ሰላም ውድ የገዜ ቲፕ family ዎች፣ እንዴት ናችሁ? በዛሬ ቪዲዮአችን የምናየው ድምፃችሁን professional በሆነ መንገድ እንዴት እንደምታስተካክሉ ወይም ደግሞ እንዴት ጥርት እንደምታደርጉ አሳያችኋለሁ። ቪዲዮአችሁ HD ሆኖ ድምፃችሁ ከስር የሚነፋነፍ የሚረብሽ ድምፅ ከሆነ ማንም ሰው ገብቶ ቪዲዮአችሁን አይጨርስም ወይም ደግሞ ከተወሰነች ደቂቃ በኋላ አቋርጦት ይወጣል። ምክንያቱም ሰው የሚፈልገው ከቪዲዮ ይልቅ ድምፃችሁን ነው። ድምፃችሁ ጥሩ quality እና ሰውን የሚስብ ድምፅ መሆን መቻል አለ። ይህንን ድምፅ ለማምጣት ምን ያስፈልጋችኋል? ምንም ነገር አያስፈልጋችሁም። አታስቡ። Professional mic ወይም ደግሞ የስቱዲዮ mic አያስፈልጋችሁም። በእጃችሁ ባለው በአንድ ስልካችሁ እንዴት አድርጋችሁ ጥርት ያለ ድምፅና professional የሆነ ድምፅ ማግኘት እንደምትችሉ ወይም ደግሞ record ማድረግ እንደምትችሉ ላሳያችሁ ዛሬ ከች ብያለሁ። እዚህ ቻናል አዲስ ከሆናችሁ subscribe በማድረግ የደወል ምልክቱን እያበራችሁ family ሁኑ። ወደ ውስጥ ከገባን ስለምትዘነጉ ከአሁኑ subscribe አድርጉ። ለአንድ ጥሩ ድምፅ record ለማድረግ መሰረታዊ የሆኑ ነገሮች በጣም ቀላልና በእጃችን ያሉ ነገሮች ናቸው። አንደኛ ምንም አይነት የሚረብሽ ድምፅ በሌለበት situation record መደረግ ነው። ወይም ደግሞ ጫጫታ የሌለበት፣ ወሬ የሌለበት አካባቢ ሄዳችሁ ድምፃችሁ record መደረግ ነው። አብዛኞቻችሁ ይህንን ማድረጋችሁ። ስለዚህ መፍትሄ ሊሆናችሁ የሚችለው ድምፃችሁን ልክ እንደኔ ሌሊት record መደረግ ነው። አቅም ካላችሁ ይችኛዋን mic ብትጠቀሙ መልካም ነው፣ ብዙም ውድ ስላልሆነች። ግን ከሌላችሁም ችግር የለውም። መፍትሄው በእጃችን ነው። ድምፄን record ለማድረግ እኔ የምጠቀመው normal የስልኬን voice recorder፣ ስልካችሁን voice recorder መጠቀም ትችላላችሁ። ከዛ በዘለለ አንድ application ያስፈልገናል። ሁለተኛ ደግሞ አንድ ሶፍትዌር ያስፈልገናል። Screen ኑ ላይ እንደምታዩት የሚያስፈልገን application Audio Relay የምትለዋ ወይም ደግሞ እቺ ያከበብኩባት፣ በቀይ ያከበብኩባት application ነች። እቺ በቀይ የማከብባት application Audio Relay ትባላለች። Audio Relay በጣም ወሳኝ የሆነች application ነች። እቺን application ከ Play Store ላይ ማግኘት ትችላላችሁ። ይሄ application ስራው ምንድን ነው? ልክ እንደ mic ወይም ደግሞ እንደዚህኛው mic ድምፃችሁን ኩልል አድርጎ record እንዲያደርግላችሁ ያግዛችኋል። ወደ ውስጥ ገባ ብለን ስናይ ይሄን ይመስላል። እዚህ ጋር የምታስተካክሏቸው አንዳንድ ነገሮች ይኖራሉ። ስለዚህ እነሱን ካስተካከላችሁ በኋላ record መደረግ ትችላላችሁ ማለት ነው። እዚህ ጋር እንደምታዩት connect address ይላል። Connect address ይላል። Address ኣችሁን connect አድርጉ ይላል እዚህ ጋር። ከዛ እዚህ ጋር ID የምትሞሉት ID አለ። ስለዚህ ከዛ ከሞላችሁ በኋላ connect ትሉታላችሁ ማለት ነው። ለምሳሌ በአንደኛው ስልካችሁ ካሜራ አብርታችሁ record እያደረጋችሁ፣ በአንደኛ ስልካችሁ ደግሞ ሁለት ስልክ ካላችሁ voice record መደረግ ትችላላችሁ ማለት። Record ላይ ስንገባ እንደምታዩት connect አድርጓል። Normal ከ mic ጋር ይላችኋል። እዚህ ጋር እንደምታዩት ማይክራፎን ይላል እዚህ ጋር። ይሄ ቀጥታ normal ማይክራፎን ወይም ደግሞ በዚህ ስልክ ብቻ record ለመደረግ ከፈለጋችሁ፣ ግን ይሄኛውን ስልክ እንደ mic መጠቀም ከፈለጋችሁ፣ ይሄኛውን ስልክ እንደ mic፣ አንደኛውን ስልካችሁን ደግሞ እንደ ካሜራ ማድረግ ከፈለጋችሁ፣ ሁለቱም ላይ ይህንን application፣ ሁለቱም ስልካችሁ ላይ ይህንን application ከጫናችሁ በኋላ በምን ታገናኛላችሁ? በ Bluetooth connect ታደርጋላችሁ። በ Bluetooth connect ካደረጋችሁ በኋላ ድምፃችሁን record መደረግ ትችላላችሁ ማለት ነው። Setting የምትለዋን አንዴ click ብታደርጉ፣ setting የምትለዋን አንዴ click ብናደርግ እዚህ ጋር hotspot አብሩ ይላችኋል። Hotspot ኣችሁን አብርታችሁ record ማድረግ ትችላላችሁ ማለት ነው። ባጭሩ hotspot ኣችሁን አብርታችሁ ከዛኛው hotspot ጋር በማገናኘት record መደረግ ትችላላችሁ። እዚህ ጋር ከታች መጨረሻ አካባቢ እንደምታዩት ብሉቱዝ ይላችኋል። ብሉቱዝም እዚህ ማክበብ ስላልቻልኩበት ነው። ብሉቱዝ ይላችኋል። ብሉቱዝም አብርታችሁ በብሉቱዝ ማገናኘት ትችላላችሁ። ስለዚህ ካገናኛችሁ በኋላ እዚች ጋር የምትሞላዋ box፣ እዚህ ጋር የምትሞላዋ box፣ እዚች ጋር ቁጥሯን የምትሞላት ከየት ነው የምታገኟት? አሁን ለምሳሌ በካሜራ መቀረጽ ከፈለጋችሁ የስልካችሁ ካሜራ ጋር ትሄዱና ጫን ብላችሁ ስትይዙት እንደዚህ information ያመጣላችኋል። ስለዚህ app info የሚለውን አንዴ click ታደርጋላችሁ። App info የሚለውን አንዴ click ስታደርጉ እዚህ ጋር እንደምታዩት ያመጣላችኋል። ከታች ካሜራ ብላ 10.0.01.001 የምትለዋ Address number ነች ማለት የ address ኣችሁን ቦታ የምትሞሉት ልክ አሁን ባሳየዋችሁ መንገድ ነው ማለት ነው። ከዛ connect ማድረግ ብቻ ነው። አሁን ለምሳሌ እኔ በዚህ ስልክ ብቻ ድምፄ record መደረግ ብፈልግ ምንድነው ማድረገው? ከላይ በኩል service የምትለዋን click ስታደርጉ አሁን እዚህ ጋር እንደምታዩት እየቆጠረ ነው። Already record እያደረገ ነው ማለት ነው። ስለዚህ እዚህ ጋር stop የምትለዋችን stop ማድረግ እንችላለን። እዚህ ጋር stop የምትለዋን ለምሳሌ stop እናደርግና stop የሚለውን አንዴ click አድርገን አቆምን ማለት ነው። እዚህ ጋር click አድርገን ቀጥታ ራሱ እዚህ ጋር በ mic አሁን record እያደረገ ነው ማለት ነው። እንደምታዩት እዚህ ጋር እየቆጠረ ነው። በ mic ቀጥታ ራሱ record እያደረገ ነው ማለት ነው። ስለዚህ ይህን ስልካችሁን እንደዚህ አድርጋችሁ እንደ mic መጠቀም ሁሉ ትችላላችሁ ማለት Audio Relay ይሄን ያህል ጥቅም አለው። የትኛውንም ድምፅ record ስታደርጉ እዚህ ጋር መታችሁ እቺን አብረታችሁ record መደረግ መቻል አለባችሁ። ይህንን ካደረጋችሁ በኋላ በሚገባ ድምፃችሁን record ካደረጋችሁ enhance ማድረግ አለባችሁ። ድምፃችሁን enhance ታደርጋላችሁ። Enhance ምንድን ነው? ከስር የሚንኮሻኮሽ ካለው፣ የሚረብሽ አይነት ድምፅ ካለው፣ የሚነፋነፍ ካለው ያንን ድምፅ ኩልል አድርጎ እናንተ የምትናገሯትን ቃላት ብቻ ኩልል አድርጎ እንዲያሰማችሁ ወይም ደግሞ እንዲያወጣላችሁ፣ ከስር ያለውን የሚረብሸውን ድምፅ እንዲቀንስላችሁ ወይም ደግሞ እንዲያጠፋላችሁ ድምፁን enhance ማድረግ አለባችሁ። Enhance የምታደርጉት ቀጥታ ኦንላይን ላይ ሶፍትዌር አለ፣ Adobe ይባላል። ስለዚህ የትኛውን የምትጠቀሙትን browser ክፈቱ። እኔ Chrome browser ስለምጠቀም Chrome ላይ ሄድና Adobe ብላችሁ ጻፉ። Adobe Voice ብላችሁ ስትጽፉ ይመጣላችኋል። Adobe Voice ብላችሁ ጻፉ። ከዛ በኋላ መጀመሪያ ላይ የሚመጣላችሁ Adobe Broadcast AI audio recording and editing ምናምን የሚለው መጀመሪያ ላይ ያለው ወይም ደግሞ መጀመሪያ ላይ ያከበብኩላችሁ እዚህ ጋር እሱን አንዴ click አድርጉት። Click አድርጋችሁ ወደ ውስጥ ስትገቡ ይሄንን ይመስላል interface ኡ። Sign up አድርጉ። Sign up አድርጉ። Sign up እንድታደርጉ ይጠይቃችኋል። ኢሜይላችሁን እንዲሁም ደግሞ password ኣችሁን አስገብታችሁ sign up ማድረግ ትችላላችሁ። እኔ ቀጥታ ከ Google sign up አደርጋለሁ ማለት ነው። ዝም ብዬ ነው የምከፍተው፣ ምክንያቱም ያን ያህል ተጠባችሁ ስማችሁ ምናምን አስተካክላችሁ የምትከፍቱት ነገር አይኖርም። ስለዚህ ልክ sign up ስታደርጉ ወይም ደግሞ account ስትከፍቱ ይሄን የሚመስል interface ያመጣላችኋል። እዚህ ጋር choose file የሚል ይመጣላችኋል ማለት ነው። Account ከከፈታችሁ በኋላ ነው ይህ የሚመጣላችሁ። ኢሜይላችሁን አስገቡ። Password ከጠየቃችሁ password ኣችሁን ታስገባላችሁ። ከዛ በኋላ ልክ እኔ አሁን ኢሜይሌን መረጥኩኝ። ቀጥታ በጉግል ስለው ኢሜይል አስመረጠኝ። ቀጥታ እኔ ያስገባኝ password አልጠየቀኝም። እኔ በገባሁበት መንገድም መግባት ትችላላችሁ። አለበለዚያ ደግሞ ኢሜይላችሁን ጽፋችሁ password አስገብታችሁ ቀጥታ ይከታችኋል። ከከተታችሁ በኋላ choose file የምትል ትመጣለች። እዚህ choose file የሚለውን አንዴ click ታደርጋላችሁ። ከዛ በኋላ እዚህ ጋር የምታስገቡትን ነገር መምረጥ ነው ማለት ነው። እኔ ወደ ሚዲያ ሄድና ምሳሌ ያህል ስለሆነ ዝም ብዬ አንዱን ያገኘሁትን አውዲዮ ዝም ብዬ ላስገባ፣ ያው ለምሳሌ ስለሆነ ማለት ነው። ስለዚህ ኦዲዮ ስላላዘጋጀው ማለት ነው። ስለዚህ እዚህ ጋር እንደምታዩት loading እያደረገ ይገኛል። አንዱን audio click ሳደርገው እናንተ የተቀረጻችሁትን ስም ሰጥታችሁት እዛ ጋር ፈልጋችሁ click ስታደርጉ እዚህ ጋር በሚገርም ሁኔታ loading ያደርጋል። ከተወሰነ ሰከንድ በኋላ ሙሉ ለሙሉ ድምፁን ጥርት አድርጎ download አድርጉ ይላችኋል። እናንተ download አድርጋችሁ voice ኣችሁን መጠቀም ትችላላችሁ። በዚህ መልኩ ድምፃችሁን enhance ማድረግ ትችላላችሁ። እንደ ቦነስ የምጨምርላችሁ CapCut ላይ ትሄዳላችሁ። CapCut ላይ ከሄዳችሁ በኋላ አንድ አዲስ ቪዲዮ edit እናድርግ ልበላችሁ። አንድ አዲስ አውዲዮ ወይም ቪዲዮ edit እናደርጋለን። ለምሳሌ ዝም ብዬ አንዱን እንትን ልውሰድ፣ ይሄንን ልውሰድ ዝም ብዬ ማለት ነው። ለምሳሌ ያህል ስለሆነ እዚህ ጋር የምታዩትን ወስጃለሁ። አውዲዮም ሊሆን ይችላል enhance የምታደርጉት፣ ቪዲዮም ሊሆን ይችላል enhance የምታደርጉት። እዚህ ጋር ይሄ ቪዲዮ ነው ልበል። ስለዚህ ይሄን ቪዲዮ enhance ማድረግ እችላለሁ ድምፁን። እዚህ ላይም የቪዲዮዋን አንዴ edit የምታደርጉባትን ቪዲዮ click ታደርጋላችሁ። Click ካደረጋችሁ በኋላ ታች በኩል ወደ ጎን እንደዚህ ሳብ ስታደርጉ ምን የሚል ታገኛላችሁ? Enhance የሚል ታገኛላችሁ። Enhance እዚህ ያከበብኩበት ጋር ከታች enhance voice የሚል ታገኛላችሁ። እሱን አንዴ click ስታደርጉ እዚህ ጋር እንደምታዩት ምን ይላችኋል? Enhance አድርጉ ይላችኋል። እቺን እዚች ጋር ያለችዋን ታበሩና ራሱ enhance ማድረግ ይጀምራል። ለምሳሌ እኔ ላሳያችሁ። ይሄው አንዴ click ሳደርግ ይሄው ቀጥታ enhance እያደረገ ይገኛል። እዚህ ጋር 100 ድረስ ይቆጥርላችኋል። 100% ድረስ እዚህ ጋር እንደምታዩት ይቆጥራል። አሁን እንደምታዩት እዚህ ጋር enhance አድርጎ ጨርሷል።
Enhance አድርጎ ጨርሷል። ድምጻችሁን እዚህ ጋር noise ኣችሁን clean up ኡን ማስተካከል ትችላላችሁ። እንደዚህ ወደኋላ በመጎተትና ወደፊት 100 ድረስ ማምጣት ትችላላችሁ። ልክ እንደዚህ እዚህ ድረስ አድርጋችሁ ከዛ ድጋሜ 100 ድረስ እንድትጠብቁ ያደርጋችኋል። እዚህ ጋር 100 ድረስ ጠብቃችሁ ከዛ በኋላ ድምጻችሁን በቀላሉ enhance አደረጋችሁ፣ save አድርጋችሁ በእንደዚህ አይነት መንገድም ጥሩ ድምፅና ጥሩ quality ያለው ቪዲዮ መስራት ትችላላችሁ። በጣም እንደተጠቀማችሁበት ተስፋ አደርጋለሁ። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ የደወል ምልክቱን እያበራችሁ ቤተሰብ ሁኑ። ለወዳጅ ዘመዶቻችሁ ደግሞ ይህን ቪዲዮ share አድርጉ። ምናልባት እንደዚህ አይነት ኦንላይን ስራ የሚሰሩ፣ ቲክቶክ ቪዲዮዎች የሚሰሩ ምናምን ሰዎች ካሉ ይህንን ነገር share አድርጉላቸው፣ ይጠቅማቸዋል። ድምጻቸው እየረበሻቸው ከሆነ፣ የሚቀረጹት ድምፅ አልጸዳ ካላቸው፣ ድምጻችሁ የሚያስጠላችሁ ሰዎች ይሄ ለእናንተ መፍትሄ ነው። ጥሩ ድምፅ ማምጣት ትችላላችሁ በእንደዚህ አይነት መንገድ። ስለዚህ ለእነሱም ለወዳጆቻችሁም share አድርጉ። ቀጣይ በሌላ ቪዲዮ ተመልሼ እመጣለሁ። እስከዛን ድረስ ግን መልካሙን ሁሉ እመኝላችኋለሁ። ክፉ አያገኛችሁ።